ዛሬ ዓለም ሰልጥኗል ይባላል። ምርጥ ቤቶች እየተሰሩ ነው ይባላል። ቴክኖሎጂ ሰልጥኗል ይባላል። ላኢላሃ ኢለላህ ማለት ምን ማለት ነው ተብሎ ግን አንዱ ሰው ቢጠየቅ አያውቅም። ይህ ሰው እኮ በእንግሊዝኛ ቋንቋ በ literature በእንደዚህ በእንደዚህ ኢንጂነር ነው፣ ማስትሬት ዲግሪ ያለው ዶክተር ነው ይባላል። ግን ጌታ አላሁ ስብሓነሁ ወተዓላን ከቤቱ ሲወጣም ተወክሎበት አይደለም የሚወጣው። የተማረ ነው ይባላል፣ ባለገንዘብ ነው ይባላል። ልክ እንደ እንስሳ በሩን ከፍቶት ይወጣል። ማታ ደግሞ ኮቱን በጀርባው ላይ አድርጎ መኪናውን በ alarm ዘግቶ ይገባል። ልክ እንደ እንስሳ በረት ውስጥ ገብቶ ይተኛል። ይህ ሰው እውነት ምድርን ከሚያሳምሯት ሰዎች ውስጥ ነው አብሮ ያለው? ላ። ምድር የምታምረው في الدنيا والآخرة ሰዓዳ የሚገኘው ጌታ አላሁ ስብሓነሁ ወተዓላን በብቸኝነት በማምለክ በሱ ላይ በመመካት፣ ካስታወሳችሁ يا أيها الذين آمنوا اتقوا الله حق تقاته የሚለውን እውነተኛ የሆነ ፍራቻን ፍሩት የሚለውን አብደላህ ብን መስዑድ ረዲየላሁ አንሁ ሲተረጉም ሲያብራራው ምንድን ነው ያለው? አላሁ ስብሓነሁ ወተዓላ ሁልጊዜ ሊወሳ ነው ላይረሳ። ሁልጊዜ በመከራም በችግርም በየትኛውም ዘመን ድሃ እያለህ ሙጥኝ ብለህ አልለቅም ትላለህ። እሱን ትንሽዬ ገንዘብ ሲሰጥህስ ነገሮች ይገለባበጡና ምቾት አስቸገረን ትላለህ። የሚሉ ሰዎች አላጋጠሟችሁ? ምቾት ኬፍ እንዴት ነህ ስትለው ምቾት አስቸገረን የሚል ሰው ብዙ አለ። ሁልጊዜ ሊወሳ ነው ላይረሳ፣ ትእዛዙ በጠቅላላ ሊፈጸምለት ነው። አንዱ ምንድን ነው ያለው? አሜሪካን ሀገር ያለ የጥመት ተጣሪ ነው። ባለንበት ዘመን ሱብሃንአላህ የጥመት ተጣሪዎች በጣም ከቁጥር በላይ በዝተዋል። ይሄ ሸሪዓ የወረደው ይላል ባለንበት ዘመን እንዲተገበር አይደለም ማለት። እስልምና ግን ለየትኛውም ዘመን ለየትኛውም ቦታ ካፊሮቹ ፓርላማቸው ውስጥ እየተናገሩ እንግሊዝ፣ አሜሪካ የምትለው ላይ ኢኮኖሚው ግራ ሲያጋባቸው ምንድን ነው ያሉት? ትክክለኛው መፍትሄ መሐመድ ይዞት የመጣው መፍትሄ ነው ሰለላሁ ዐለይሂ ወሰለም። እነሱ መሐመድ ስላሉት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት መንገድ ነው ትክክለኛ አሁን ላለንበት ለኢኮኖሚ ቀውስ አሉ። ከ2008 ጀምሮ መከራ ውስጥ ገብተዋል አልገቡም? ካፊር እየመሰከረ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ብቸኛው፣ እነሱ ያው በዱንያ ነው የሚያስቡት፣ ይሄንን መከራ የሚወጡበት መሆኑን እያወቀ ሙስሊሞች ሆነው ምን ሲሉ ትሰማቸዋለህ? ላለንበት ዘመን ግን ይሄዳሉ እስልምና ይሉሃል። ናም ይሄዳል። በል እንዲያውም ከኛ በላይ ስንቱን መከራ ተሸክመው ነው አልነበረም መካና መዲና ውስጥ? ለእኛ ምናችን ነው ይሄ? ቁድዋ ሐሰና። በመከራ ጊዜ ምን መሆን እንዳለበት፣ ሸሪዓ ያለበት ሀገር ላይ እንዴት መኖር እንዳለብህ፣ ከካፊሮች መሃል ስትኖር እንዴት መኖር እንዳለብህ ሸሪዓው ሙሉ ነው። ሁሉን step አሳይቷል። መሄድ ግድ ይላል ማለት ነው። ስለዚህ ምድር ከሚበላሽባቸው ነገሮች ውስጥ የመጀመሪያው ሽርክ ነው። አላህ ላይ እየተጋራ ህንፃዎች የፈለጉትን ያህል ቢሰሩ፣ ህዝቦች ቢማሩ ዋጋ የለውም። إن المشركين إن المشركين እዚህ ጋር ግን ምን ብሏል? ولقد كرمنا بني آدم፣ የአደምን ልጅ በእርግጥ አላቅነው አለ። ከዛስ ይሄው ተልቋል የተባለለት የአደም ልጅ ምን ተባለ? إن المشركين نجس ደሞ ተባለ። ከምን ከተውሂድ ክብሩ ወረድ ሲል በአላሁ ስብሓነሁ ወተዓላ አንደበት ምን ተባለ? ነጃሳ ነህ ተባለ። የማዕና ነጃሳ ማለት ነው። ስለዚህ ሽርክ ማለት ዱንያ አኼራ ያለህን ካፒታል ሚንድብህ ነውና ተጠንቀቅ። ብዙዎች ዛሬ የቸገረን ምንድን ነው? ሽርክ ሲባል ሁሉም ሰው አሁን እዚህ የተቀመጠ ሽርክ ሲባል ማንን ነው የሚያስታውሰው? ማንን ነው የሚያስታውሰው? እስቲ አንወሻሽ። አሁን ስለ ሽርክ እያወራው ነው አይደል? ሽርክ ሲባል እዛ ሲኒማ ራስ ጋር ለሸህ የሚገብሩትና የኑር ሁሴንን ባላ የሚይዙትን ነው አይደለም? ወደ ነፍስህ ተመለስ። ረሱል ሰለላሁ ዐለይሂ ወሰለም እነማንን ሰብስበው ነበር ስለ ሽርክ ሲያወሩ የነበረው? እነ አቡበክርን እነ ዑመርን እነዛን ምርጦች ሰብስበው ለእናንተ ምፈራላችሁ ማለት ድብቁን ሽርክ ነው አሉ። ወሪያ ይዩልኝ ይስሙልኝ። ስለዚህ ሽርክ ሲባል ብዙ ነው አይነቱ። ኩፍር ሲባል ብዙ ነው አይነቱ። ከእስልምና ሙልጭ አድርገው የሚያስወጡ ስንትና ስንት ነገሮች አሉ። ሁሉም ግን ምን ያደርጋል? የሆነ አያ ሲሰማ ማዕሩፍ ማዕሩፍ፣ አታውቃትም እቺን አባባል? ማዕሩፍ ማዕሩፍ፣ ኢነመል አዕማሉ ቢኒያት፣ ማዕሩፍ ማዕሩፍ ማለት ምን ማለት ነው? እውቀት እኮ ማለት ስትሰራበት የረሳኸውን ሲያስታውስህ አንተ ህይወትህን ሲቀይረው ነው። ስለ ሰላት ሸርጥ ለምሳሌ ታውቃለህ።
ግን ኹሹዕ የሚባለው ነገር ካንተ ጠፍቶብህ ሄዷል። እውቀት ጠቀመህ? ሁልጊዜ ግን ሙጣላ ብታደርግ ምን ያደርግሃል? ኹሹዕ ነው ችግሬ፣ ሰላቴ ላይ ኹሹዕ ላስተካክል ትላለህ። የሆነን ነገርማ አንብቦ ማለፍ ብቻ ቢሆን ኖሮ ይሁዳዎቹ ብዙ የሚያውቁት ነገር ነበር። ስለዚህ ይሄ ሽርክ የተባለው ጉዳይ ብቸኛ አለን የምንለውን ካፒታል በድህነትም በሀብትም እኮ የሚኖረው በኢማን ብቻ ነው። ነው አይደለም? ምሳሌ ሱለይማን ዓለይሂ ሰላም ከፀሐይ መውጫ እስከ ፀሐይ መግቢያ የገዛ ንጉስና ነብይ ነው አይደለም? ምን አለ? هذا من فضل ربي ليبلوني أأشكر أم أكفر። ይሄ በምንድን ነው የተፈተነው? በድሎት በተድላ ነው አይደል የተፈተነው? ልክ እቺን ሲል አላህ ምን አለው? نعم العبد፣ ምንኛ ያማረ ባሪያ አለው። ሀብትም ይዞ ጌታውን ስላስታወሰ፣ ኒዕማውን ወደ ማን ስላስጠጋ፣ هذا كله من فضل ربي ليبلوني أأشكر አመሰግነዋለሁ ወይ أم أكفر እክዳለሁ የሚለውን ሊያይ ነው አላህ ይሄን ሁሉ ያገራልኝ። ዛሬ ስንትና ስንት ሰዎች ወደ ኋላ ዞር ብለው ያስታውሱት፣ ከእውቀት ምንም ያልነበራቸው አላህ በእውቀት ላይ እውቀትን ሲሰጣቸው ኩራት ውስጥ የገቡ ሰዎች አሉ የሉም? አሉ የሉም? የኒዕማውን ባለቤት ቢያስታውሱ ኖሮ ግን የሚኮራበት ነገር ነበር? አልነበረም። ስንትና ስንት ሰዎች ገንዘብ ያልነበራቸው አላሁ ስብሓነሁ ወተዓላ ገንዘብን የከፈተላቸው አሉ የሉም? ዛሬ ሰው የሚንቁበት ምን ሲል የተሰማ አንድ ሀብታም አለ። አላህ እኮ አለ፣ በፊት ተሸካሚ እያለ ሰዎች ያውቁታል። ተሸካሚ እያለ አላህ አለ ድሃን ልቡን አይቶ ነው ድሃ ያደረገው አለ። ይሄው ትላንት ተሸካሚ የነበረው ሰው ኒዕማውን ረሳ። የጸጋው ባለቤት ማን እንደሆነ ረሳ። ብር ፈተና መሆኑን ረሳ። ወደ አዩብ ትመጣለህ። አላህ በምን ፈተነው? ጤና በማጣት፣ ልጅ በማጣት፣ በሁሉም ፈተነው። ምን አለ? أني مسني الضر وأنت أرحم الراحمين። ይሄ ምን ተባለ? نعم العبد ተባለ። ቃሉ አልተቀየረም ከጌታ አላሁ ስብሓነሁ ወተዓላ። نعم العبد፣ نعم العبد። ረሱል ሰለላሁ ዐለይሂ ወሰለም ጋር ደግሞ ስትመጣ ምን አሉ? የአማኝ ነገር ይገርመኛል አሉ። ሲሰጠው ጌታውን ያመሰግናል አሉ። አላሁ ስብሓነሁ ወተዓላ በመከራ ደግሞ ሲፈትነው ምን ያደርጋል አሉ? ይሶብራል አሉ። ይህም ለአማኝ እንጂ ለማንም አይሆንም አሉ። ስለዚህ መልካም ነገርም ችግርም የሚታለፈው በምን ብቻ ነው? በብቸኛው ካፒታልህ በኢማን በተውሂድ። እዚህ ደግሞ በእምነት ስትኖር ከቆየህ የሚቀጥለው ዓለም አላሁ ስብሓነሁ ወተዓላ ይመነዳሃል። ምክንያቱም የባሪያዎቹን ልፋት ባዶን አያስቀርምና አላህ። ስለዚህ ይሄ ሽርክ የሚባለው ጉዳይ ምድርን ማበላሻ ነው።